ሰላም ጤና ይስጥልን። ይህ ቶፕ ገበያ ነው። በዚህ ቻናል ለእናንተ ይሆናሉ፣ ይጠቅማሉ የምንላቸውን የተለያዩ አይነት የገበያ አማራጮችን፣ የሚይዙትን ምርቶች እንዲሁም ከዝቅተኛ እስከ ከፍተኛ ያላቸውን ዋጋዎች ለእናንተ የምናስቃኝበት ቻናላችን ነው። በዚህ ቪዲዮ ወቅቱ የክረምት እንደመሆኑ መጠን ከፊታችን አዲስ ዓመት ስላለ ለእናንተ ይሆናል ብለን ያሰብነውን የጥበብ ቤት ልናሳያችሁ ነው። አሲ ቤተሰብ የገበያ ማዕከል ላይ ተገኝተናል። የሚይዟቸውን እቃዎችና ዋጋቸውን ውስጥ በመግባት እንመለከታለን። ተከተሉ። ፕሮግራሙን በማስተዋወቅ እኔ አብስራ ብርሃኑ አብራችሁ ቆያለሁ። አብራችሁን ቆዩ። እሺ ተመልካቾቻችን፣ አሁን እንግዲህ ውስጥ ገብተናል። እንደምታዩት እንደዚህ አምሮብኝ አሸብርቄ ይገኛለሁ። እናንተም አዲስ ዓመት ሲመጣ ከወዲሁ አዛችሁ አምራችሁ ደምቃችሁ እንድትታዩ ነው የምንፈልገው። ያለንበትን ቦታና ምን አይነት እቃ አላቸው የሚለውን ከባለቤቱ እንሰማለን። ሰላም ጤና ይስጥልኝ፣ እንዴት ነህ?
ሰላም፣ እንዴት ነሽ?
አለን እግዚአብሔር ይመስገን። እሺ ቶፕ ገበያዎች እንባላለን። አንተን ስምን ከማስተዋወቅ እንጀምር።
እሺ ዳንኤል እባላለሁ። የዳኒ ጥበብ ባለቤት ነኝ። በአሲ ቤተሰብ የገበያ ማዕከል ላይ እንገኛለን።
በጣም አሪፍ። እንግዲህ እንደሚታወቀው መጪው አዲስ ዓመት ነውና ለተመልካቾቻችን አዳዲስ ነገሮችን እያሳየናቸው ነው የምንገኘው። እኔም እንደዚህ ካማርኩበት ልብስ ጀምረን ያላችሁን የምርት አይነትና ልዩነት እንዲሁም ደግሞ ዋጋቸውን ታስጎበኘናለህ። ወደ ምርቶቹ እንሂድ።
አሁን ከአንቺ ልብስ ብንጀምር የለበስሽው ልብስ ከጥጥ ነው የተሰራው። ፈትል ይባላል። ፈትል ነው፣ የእጅ ጥልፍ ነው። የጎንደር ጥበብ ይባላል። የጎንደር ልብስ ነው። የጎንደር ባህላዊ ልብስ ነው። ይሄ ደግሞ ድሪ ይባላል ያደረግሽው ማለት ነው።
እሺ እንደዚህ የሚያምረው ጥበብ ዋጋው ስንት ይሆናል?
ዋጋው ይሄ 12,000 ብር ነው።
12,000 ብር መተው ነው የሚገዙት እንጂ በ order አይደለም። አይደለም?
በፈለጉት መስራት ይቻላል። በ order ም ከፈለጉ በ order እንሰራላቸዋለን። አሊያም መተን እንግዛ ካሉ ደግሞ ጊዜ ከሌላቸው
በጣም አሪፍ። ከመቀነት በተጨማሪ ደግሞ ነጠላም አለው።
ነጠላም አለው። ነጠላው ይሄን ይመስላል። ይሄ ነጠላው ነው። ነጠላውን ደግሞ በጣም አሪፍና ትልቅ ነጠላ ነው። ይሄን ደረብ ብታደርጊ ደግሞ በጣም more የበለጠ ደግሞ ታምሪያለሽ። አለባበሱ ደግሞ እንደዚህ ነው የምትለብሺው። እንደዚህ ትለብሻለሽ። በጣም ያምራል። በጣም ውብና ማራኪ ነው።
የሚያምረው። እንግዲህ ተመልካቾቻችን ውበቱ እየጨመረ እየሄደ ነው። እንዲሁም ደግሞ ሌሎችን ያሉትን እናያለን። እሺ ወደ ቀጣዩ እንሂድና ስለዚህ እስቲ ገልጽ።
ይሄ የራያ ባህላዊ ልብስ ነው የሚባለው። የራያ ባህላዊ ልብስ ነው። የራያ ልብሶች ነው ብዙም አይነት የባህል ልብሶች አሉ። የራያ ልብሶች ለምሳሌ ይሄም የራያ ልብስ ነው። ይሄ ትፍትፍ ይባላል።
የሚለያቸው ምንድን ነው?
ይሄ ትፍትፍ ይባላል። አዎ ትፍትፍ ይባላል። ሁለት አርብ ነው ልብሱ። እጁ ጉርድ ነው። ለሙስሊምም ለክርስቲያንም የሚሆን ነው። ምክንያቱም መስቀል የለውም፣ እዚህ ጋር ጨረቃ የለውም፣ ሃይማኖት የሚገልጽ ነገር የለውም። ለሁሉም የሚሆን ነው። ይሄም እንደዚሁ የራያ ልብስ ነው። አራት አርብ ነው። ውበቱም እንደዚሁ ያማረ ነው። ከኋላ ደረጃ አለው። በጣም አሪፍ ልብስ ነው።
ስለዚህ ልዩነታቸው በጥበብ ነው። ዋጋቸው እስከ ስንት ነው? እስቲ የእነዚህ ንገረን።
የዚህኛው እስከ 6000 ብር ነው። ይሄ ደግሞ 5000 ብር።
ያው በጨርቃቸው ጥራት ምክንያት ነው ዋጋው የሚለያየው።
አርባቸውም ይሄ ጠባብ ነው አየሽው እዚህ ጋር። ይሄ ደግሞ በጣም ሰፊ ነው። አራት አርብ ይባላል። የዚህ አራት ነው የተሰራ። ከዚህም ደግሞ አይነት አላቸው የተለያየ አለ። የራያ የራያ ልብሶች ለምሳሌ እነኚህ አሉ።
ጨርቃቸው ራሱ
አንገትና እጅ ነው ጥልፋቸው። እነኚህም አሉ እንደነኚህ ማለት ነው። እነኚህም የራያ ናቸው።
ያላቸው ጥበብም ይለያያል። ጥልፍ
አንገታቸው ጥልፋቸውም ይለያያል፣ ስፋታቸውም ይለያያል።
የጨርቅ ልዩነት የላቸው?
የጨርቅ ልዩነት የለውም። የ color ልዩነት ነው ያለው። ስፋት ግን ብዙ ማለት ብዙ ጨርቅ ተጠቅመንበታል። ከዚህ ፍጆታው በጣም ብዙ ነው።
በጣም ይሄ እስከ ስንት ይሆናል?
ይሄ 7000 ብር።
7000።
አዎ፣ ምክንያቱም ጥልፍ ነው ይሄ።
በእጅ የተጠለፈ።
አዎ፣ በእጅ የተጠለፈ ጥልፍ ነው። ነጠላ አለው፣ መቀነትም አለው። ይሄ ነጠላና መቀነት ነው። ለምሳሌ ይሄ አንዱ መቀነት ነው፣ አንደኛው ነጠላ ነው የዚህ ልብስ።
አዎ፣ በጣም ሰፊ ነው።
አዎ፣ በጣም ሰፊ ነው። በጣም ያምራል። ከዚህም ደግሞ የሚቀናንሱ ሌላም አሉ። የራያ ሆኖ ለምሳሌ እንደነኚህም አለ። እነኛ አሁን እስከ 4000 ብር ናቸው። በእነኚህ
ጨርቃቸውና ጥልፋቸው ስለሚለያይ
እንትናቸው ጥበባቸውም ትንሽ ወረድ ያለ ነው። እንደነኚህ አይደለም። እነኚህ በጣም አሪፍ ናቸው።
እነኚህ ደግሞ ትንሽ ቀነስ ያደርጋል።
የስፋት ልዩነትም አላቸው።
አዎ የስፋትም ልዩነት አላቸው፣ size ም ልዩነት አላቸው። ደግሞ ይሄ ተለጣፊ ነው፣ ጥልፍ አይደለም። ከዛ
በእጅ የተጠለፉ ናቸው። እነዚህ ደግሞ ተለጣፊ
ተለጣፊ ይባላሉ።
በጣም አሪፍ። እሺ እነዛን ጨረስን። እስቲ ደግሞ ወደዚህ እንግባና ይሄንን ከስሙ ጀምረህ ምን አይነት ስሪት ነው የሚለውን ነገር።
ይሄ ፈትል ነው፣ የእጅ ጥልፍ ነው። አንደኛ ፈትል ነው፣ የእጅ ጥልፍ ነው። በእጅ ነው የተጠለፈው። የአክሱም ልብስ ነው። ከአክሱም ነው የሚመጡት እነኚህ ከአክሱም ከመቀሌ። አዎ ከዛ ነው የሚመጡት። እዛ ነው ተሰርቶ አልቆ ሁሉም ነገር ተጠናቆ የሚመጣው። ከአክሱም ነው የሚመጡት። በጣም አሪፍና የሚያምር ልብስ ነው። ደግሞ ፈትል ነው፣ የእጅ real ፈትል የእጅ ፈትል ነው።
ተላቸው
ነጠላ አለው። በዛ ላይ ነጠላ አለው። ትልቅ ነጠላ አለው። ነጠላም አለው። የዚህ
ልክ እንደዚህኛው ማለት ነው አይደለ? ሰፋ ያለ ነጠላ ይኖረዋል።
አለው ትልቅ ነጠላ በአይነት አላቸው። የዚህ ዋጋው 15,000 ብር።
15,000 ብር ነው። እሺ የዚህ አይነት
የዚህ አይነት በጣም ብዙ ልብሶች አሉ። ለምሳሌ እነዚህ አዎ ላይ ያሉት የተደረደሩት እነዛ የአክሱም ናቸው። ከዛ ጋር ከፈትሉም ልዩነት አላቸው። የፈትል ልዩነት አላቸው። ድር በድር የሚባል አለ። ሁሉም የእጅ ጥልፎች ናቸው የአክሱም ልብሶች።
ስለዚህ እንደ ልዩነታቸው ዋጋቸው እስቲ በዚህ በአክሱሙ ዝቅተኛ የምንለው
ዋጋቸው ልዩነት አለው። ዝቅተኛ የሚባለው እስከ 5,000 ብር አለ።
5,000 ብር ነው። ከፍተኛው ደግሞ
ከፍተኛ እዚህ የኛ ጋር ያለን የለም ማለት አይደለም፣ ከዛም በላይ ሊኖር ይችላል። እኛ ጋር ለጊዜው ያለው አሁን እስከ ይሄ ልብስ እስከ 15,000 ብር ነው።
ተመልካቾች ሲመጡ ደግሞ አዲስ ነገር እየጨመረ ይጠብቃል።
በእናንተ በኩል ከመጡ ደግሞ አስተያየት እናደርጋለን፣ discount ም አለ።
እሺ አመሰግናለን። እሺ ስለዚህኛው እስቲ ስለዚህ ከራያው ጋር ቀጥለን እንሄድና ስለዚህ እናውራ እስቲ። ምን ቀሚስ ነው የሚባለው?
ይሄ የጎንደር ልብስ ይባላል። የጎንደር ጥበብ ነው። የጎንደር ባህላዊ ልብስ ነው። የተሰራው ከፈትል ነው። ፈትል ነው ጨርቁ፣ የእጅ ጥልፍ ነው። የጎንደር ባህላዊ ልብስ ነው። ያው እኛ ይሄ ቤት ደግሞ የሚታወቀው በብዛት በጎንደር ባህላዊ ልብስ ይታወቃል። ዳኒ ጥበብ ብዙ customer ኦችም ዳኒ ጥበብ ብለው ይመጣሉ። በጎንደር ባህላዊ
የተለያየ አይነት የጎንደር ልብሶችን የምታገኙበት ቦታ ነው። እንደዚህ የሚያማምሩም የጎንደር ልብሶች አሉ። ስለዚህ እነዚህ
color ም አላቸው፣ ፈትልም አላቸው። በሌላ ደግሞ በማሽን የተፈተለ አለ። አርፈሽ የሚባል ጨርቅ አለ። አርፈሽ ማለት ከትርጉሙ መናገር ብፈልግ አርፈሽ ማለት ድሮ እናቶች ፈትለው ነበር የሚለብሱት። ከዛ በማሽን መሰራት ተጀመረና ከዚህ በኋላ አረፍሽ ለማለት ነው በዛኛው ያ ስም የተሰጠው። ለምሳሌ እሱ ጨርቅ ማለት ማሳየት እችላለሁ።
አዎ።
ይሄ ጨርቅ አሁን አርፈሽ የሚባል ጨርቅ ነው። አዎ አርፈሽ የሚባለው ይሄ ነው። ማን ነው እንትን ነው የእጅ ጥልፍ ነው
እና የፈትሉ የእቃቸው ልዩነት ይለያያል ማለት ነው።
ፈትሉ ልዩነት የእቃ ልዩነት አለ።
በጣም አሪፍ። እነዚህ መቀነትና
መቀነትና ነጠላ አላቸው። ነጠላም መቀነትም አላቸው። ነጠላና መቀነቱን እናሳይ ካልንም አለ። ይሄ ነጠላ መቀነቱ ነው።
መቀነቱ ነው ወገቡ ላይ የሚታሰር
ወገቡ ላይ የሚታሰር ነው። ነጠላም አላቸው። ይሄ ነጠላው ነው
የሚለበሰው ነጠላ።
አዎ አንድ ላይ ማለት ነው።
በጣም የሚያምሩ ናቸው። እስቲ ስለ ዋጋቸው እናውራና
ዋጋቸው በእነኚህ በጣም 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 discount አለው። በጣም ርካሽ ነው እኛ የምንሸጠው፣ ምክንያቱም ከዛው ከቦታው ነው የምናመጣው። ከቦታው ስለሆነ ብዙ ግብአት የሚጨምርም የለም። እዛ ደግሞ የሰው ጉልበት ርካሽ ነው። ከዛም አንፃር በጣም ርካሽ ነው። ኑ ልበሱ እንላለን።
በደንብ ስለሚገኝ እሺ፣ እስከ 3000 ብር።
እስከ 3000 ብር።
በጣም
በእነኚህ ደግሞ 4000 ብር አለ፣ 5000 ብርም አለ። የተለያየ አላቸው።
ጥልፋቸው የተለያየ
ጥልፋቸው የማሽን ጥልፍ አለ። የማሽኑ ይቀንሳል።
የማሽን ጥልፉ እስከ ስንት ይሆናል?
የማሽኑ 4000 ብር እንሸጣለን።
ሺህ ብር በዚሁ እንትን ሆኖ ማለት ነው።
አዎ በሱ ሆኖ የማሽን ጥልፍ አለ። የእጅ ጥልፎቹ ደግሞ እስከ 5000 ብር።
የእጅ ጥልፎቹ እስከ 5000፣ የማሽኖቹ ደግሞ 4000።
እስከ 5 4000 ብር። የ1000 ብር discount አለው።
በታላቅ ቅናሽ ነው እንግዲህ አዲስ ዓመትን አብራችሁ እንድትገኙ ዳኒ ጥበብ ይጋብዛችኋል። እሺ ወደ ቀጣዮቹ ስንሄድ ወደ እነዚህ መነኖች እንሂድና እስቲ ወደ እነዚህ ጥበቦች አሰራራቸው ምን ይመስላል የሚለውን ነገር ንገረን።
እነኚህ መነን ናቸው። ዝርግፍ ይባላል አሰራሩ። መነን ናቸው። አራት አርብ ናቸው። ይሄ ጥልፍ ነው። አንገትና እጅ ጥልፍ ነው። ያው የተለያየ ጥበብ አለ። አሁን ለምሳሌ ለ sample ነው ከዚህ ጋር ያወጣናቸው እንጂ ብዙ ልብሶች አሉ። ለምሳሌ የተደረደሩ አሉ። እዚህ ጋርም አሉ ብዙ ጥበቦች የሚሰሩም አሉ እነኚህ እና ያው ጥበቦች ብዙ አይነት ጥበቦች አሉ።
አዎ እንግዲህ ሲመጡ እነሱ በፈለጉት ምርጫና ዲዛይን እናንተ ተሰጥቷችሁ ትሰራላችሁ።
በ size ሽ በምትፈልጊው size፣ በምትፈልጊው ጥበብ፣ በምትፈልጊው ጥልፍ ሰርተን እናለብሳቸዋለን።
እስቲ ጥበባቸው አሁን በእነዚህ ቢሆኑ አማካኝ ዋጋ የምትለኝ ንገረኝና።
እነኛ አማካይ እስከ 8000 ብር።
እስከ 8 እንደዛውም ደግሞ ጥበቡ እየሰፋ ሲሄድ የዋጋ
እስከ 8000 ብር። ዋጋም ልዩነት አለው፣ እየጨመረ ይሄዳል። የሚቀንስም አለ።
አይነት አላቸው።
አዎ።
እሺ፣ ሰፋ ባለ ጥበብ አሁን ለምሳሌ ሰፋ የሚል ጥበብ ካለክ?
አሉ። ለምሳሌ እንደነኛ አሉ። ሌላም ሌላም አለ። የተለያየ ልብሶች አሉ። ያው ሁሉን ማውጣት ስላልተቻለ እንጂ ብዙ ልብሶች አሉ።
ጥበባቸውም ሰፋ ያለ
አዎ፣ ሰፊ ነው። እነኛ አሁን እስከ 12,000 ብር።
እስከ 12,000 ብር።
እስከ 12,000 ብር። እንደ ልብሱ እንደ ጨርቁ አይነት ይለያያል። አልመዳ የሚባል ጨርቅ አለ፣ መነን የሚባል ጨርቅ አለ። እንደ ጨርቁ ልዩነት ማለት ነው።
እነዚህም እንደ ሌላዎቹ በማሽን ይጠለፋሉ።
በማሽን ይጠለፋሉ። እነኛ አሁን የማሽን ጥልፎች ናቸው።
ይሄ ሁለቱም የማሽን ናቸው።
የማሽን ናቸው።
በእጅ ሲጠለፍስ?
በእጅ ሲሆን ደግሞ ትንሽ ይጨምራል። ምክንያቱም የእጅ ጥልፍ ነውና ብዙ ድካም አለው፣ ጊዜም ይወስዳል።
ነው። እሺ፣ በእጅ ሲሆን ምን ያህል ይሆናል? በእጅ
በእጅ ቢሆን ለምሳሌ 1000 ብር ልዩነት ምናምን ይኖረዋል።
በጣም አሪፍ።
ከማሽን ጥልፍ ማለት ነው።
እሺ፣ ስለ ጥበብ ይሄን ያህል ካለ እዚህ ጋር የሚታየኝ ሌላ ቀሚስ አለ።
አዎ፣ ይሄ ደግሞ የጎጃም ይባላል። የጎጃም ልብስ ነው።
የጎጃም ልብስ።
አዎ፣ ጎጃም ነው የሚሰራው። የጎጃም ልብስ ነው። ይሄ መቀነቱ ነው። መቀነቱ በጣም
የጎጃምና የጎንደር ይዘታቸውና ልዩነታቸው ምንድን ነው? እስቲ አንድ አብራራ።
ፈትሉ ግብአታቸው አንድ ነው፣ የተሰራበት ግብአት ግን አጠላለፋቸው ልዩነት አለው። ጥልፋቸው በጣም ልዩነት አለው። የጎጃምና የጎንደር ይኸው እንደምታያቸው እዚህ ጋር መስቀል ነው ያላቸው።
አዎ፣ እጃቸው ላይ መስቀል ይኖራቸዋል።
መስቀል አላቸው። ከታችም መስቀል ነው ያለው። የጎጃም ደግሞ ትንሽ አጠላለፉ ልዩነት አለው። ምክንያቱም እዚህ ጋር ሌላ አይነት ጥልፍ ነው ያለው። ሌላ የራሱ የሆነ የራሱ ባህል አለው የአካባቢው።
እነዚህም በእጅ ነው የሚጠለፉ።
እነኚህም የእጅ ጥልፎች ናቸው።
እዚህ ነው የምትሰሯቸው ወይስ እነዚህንም እንዳክሱም?
ከቦታው ነው፣ ከቦታው። እዚህ የሚሰራ አንዳች ነገር የለም ከመነን በስተቀር። እነኚህ ፈትሎች እነኚህ የራያም ከቦታው ከራያ ነው የሚመጣ፣ የጎንደርም እንደዚሁ።
በጣም አሪፍ። ስለዚህ ተመልካቾቻችን ከቦታው የሆነ ባህሉንና ይዘቱን የጠበቀ የሀበሻ ልብስ እዚህ መደብር ላይ ታገኛላችሁ። እንቀጥላለን። ሌላም እቃዎች ስለሚኖራቸው ይሄንም ይለያል አይደል?
ይሄም የጎንደር ልብስ ነው። ያው አጠላለፉ ተለየ እንጂ የማሽን ጥልፍ ነው ይሄ።
እና ጥልፋቸው ነው የሚለየው።
አዎ፣ ጥልፋቸው እንጂ ጨርቁ ምኑ መቀነቱም አንድ አይነት ነው፣ ተመሳሳይ።
እስቲ የጎንደር ልብሳችን ስንት ነው?
የጎንደር ይሄ የማሽን ጥልፍ ነው፣ እስከ 4000 ብር።
የማሽን ስለሆነ 4000 ብር በጣም ተመጣጣኝ ዋጋ ነው። እሺ።
ይሄ ደግሞ የእጅ ጥልፍ ነው፣ እስከ 12,000 ብር ድረስ።
የእጅ ጥልፍ ሲሆን እስከ 12 ይደርሳል።
የማሽን ከሆነ ደግሞ ትንሽ ቀንሳል።
ቀድሞ ከመጡ ያው እንግዲህ እስከ በዓል ድረስ ቀድሞ ከመጡ discount ይኖራቸዋል።
አዎ፣ በጣም አለው።
በጣም አሪፍ። እሺ፣ እንግዲህ ተመልካቾቻችን የሴቶችን ይሄን ያህል ካየን አሁን ደግሞ የወንዶችን እናያለን። ከለበሰው ልብስ እንጀምርና እስቲ ካንተ ጀምረን አስተዋውቅ።
እኔ አሁን የለበስኩት የራያ ባህላዊ ልብስ ነው። ይሄኛው ቲሸርት ነው፣ የዚህ አላባሽ ነው። ይሄም ቀበቶ ነው። ይሄኛው ግልድም ይባላል። ይሄ ደግሞ ከዛው እሱ ጋር የሚለበስ ልብስ ነው። ያው ሴቱ አንድ ተብሎ ነው የሚታሰበው። ይሄ complete ኡ ማለት ነው። እንደዚህ ነው።
ስለዚህ ይሄ ልብስ ከራያ ልብሶች ጋር አንድ ላይ ይሄዳል።
አንድ ላይ ይሄዳል። የወንዶች ማለት ነው። ወንዶች የሚዋቡበት በተለይ ለጥምቀት ይለበሳል። በብዛት የሚታወቀው የጥምቀት ነው ይሄ ልብስ ማለት ነው። በዋናነት የሚለበሰው በብዛት። ዋጋቸው እስከ 5000 ብር አንድ ላይ complete ኡ ማለት።
እስከ 5000።
አዎ፣ 5000 ብር ይጨርሳል ማለት። Color አለ፣ የተለያየ color፣ በዚህም color አለው። ይሄ ቀለም አለው። ይሄ ራያ ነው የወንዶች ማለት ነው። በዚህ ቀለምም አለ። አንድ ሶስት አራት ቀለም ይኖረናል። እነኚህ ናቸው። የተለያየ ነው color ኡ ማለት ነው። ጥበቡም ይለያያል። ጥበቡም በዚህ መሰረት ነው። አላባሻቸው ቀበቶም በዚህ ቀለምም አለው። ብቻውን ይሄ ብቻ አረንጓዴ ብቻ አይደለም፣ በዚህ ቀበቶም አለ። በዚህም ይለበሳል።
ስለዚህ እንደየምርጫቸው
እንደየምርጫቸው። አዎ፣ ከፈለጉ በትዕዛዝ እንሰራላቸዋለን። ካልፈለጉ ደግሞ መጥተው pick አድርገው መሄድ ይችላሉ። ሁሉም አለ። በሌላ ደግሞ አለ። በእነኚህ ደግሞ እነኚህም ጥበቦች ናቸው። ከጥበብ ጋር የሚለበሱ የወንዶች ባህላዊ ልብሶች ማለት ነው። እነኚህ ቲሸርቶች ናቸው። ይሄ እጀ ጉርድ ነው። በዚህ ደግሞ እጀ ሙሉዎችም አሉ።
የወንዶቹ ሲሆን ጨርቁ ምንድን ነው የሚባለው?
ይሄ PC ነው የሚባለው። ጨርቁ PC ነው የሚባለው። ያው የኛ ባህላዊ ጨርቅ ነው። የኛ የራሳችን ነው።
ስለዚህ በትዕዛዝም በመረጡት
በትዕዛዝ እነሱ በፈለጉት እንሰራላቸዋለን። ከፈለጉ መጥተው መግዛት ይችላሉ። ካልፈለጉ ደግሞ መጥተው፣ አዎ፣ መጥተው በልካቸው ማሰራት ይቻላል።
ስለዚህ ሴቶች ብቻ አይደለም ያለው፣ የወንዶችም አለ። በማሽ ማዘዝ ትችላላችሁ። የራሳችሁን ዲዛይን መርጣችሁም ደግሞ ብታዟቸው እንደ ምርጫችሁ ይሰራላችኋል። ጥበቡንም ቅድም ሳልነግራችሁ በምርጫችሁ እናንተ ዲዛይን መርጣችሁ ከመጣችሁ በኋላ ይህንን ጥበብ ሸምኑልን ብትሏቸው እነሱ ሸማኔ አሸምነው ያዘጋጁላችኋል። በአጭር ጊዜ ውስጥ ለእናንተ እንዲደርስ ያደርጋሉ ማለት ነው። ይምጡና ይዘዟቸው። እሺ፣ ስለዚህ እስቲ የጥበቦቹን ደግሞ ዋጋ ንገረን።
የእነኚህ ጥበብ ዋጋ ቲሸርቱን ብቻውን ከሆነ የሚፈልጉት እስከ 3000 ብር ይሆናል። ሱሪም እንፈልግለታለን ካሉ ከነ ሱሪው ከተፈለገ እስከ 4500 ብር እንሰራላቸዋለን። እስከ 4000 ብር እስከ
እና በእጅ ልዩነት የለውም።
አይ ልዩነት የለውም። የሱ የዋጋ ልዩነት የለውም።
የለውም።
አዎ፣ ግን ሱሪ ከተፈለገ የሱሪውን add እናደርጋለን እስከ 4000 4500 ብር።
ሱሪዎቹ አሁን 4500 አንድ ላይ።
No፣ አንድ ላይ። አንድ ላይ complete ኡ።
Complete ሲሆን ማለት ነው። እሺ እንግዲህ ተመልካቾቻችን አሁን ስለ አልባሳቱ ይሄን ያህል ካየን ዳኒ ጥበብ ለየት የሚያደርገው ደግሞ ብዙ የፈትል ጋቢዎችን እዚህ ጋር አዘጋጅቶ ነው የሚጠብቃችሁ። ስለዚህ ስለ ጋቢዎቹ ደግሞ መግለጫ እንሰጣችኋለን። እስቲ ስላሏችሁ ጋቢዎች አሳየንና ስለ ልዩነታቸው፣ ስለ ዋጋቸው እያወራን እንሄዳለን።
እሺ ጋቢዎች አሉን፣ የተለያዩ ጋቢዎች፣ በጣም አሪፍና ማራኪ የሆኑ ጋቢዎች ጥበባቸውም እንደዚሁ በሚያምር ሁኔታ የተሰሩ ማለት ነው። ይኸው እነኚህ የሚያምርና ማራኪ የሆኑ ጋቢዎች እነኚህ አሁን አሉ። በእነኚህም አለ፣ እነኚህም አሉን። የተለያዩ ጋቢዎች አሉን፣ አሪፍና ማራኪ የሆኑ ጋቢዎች።
ስለ ልዩነታቸው እናውራ እስቲ። ሁሉንም እናያዛቸውና ያላቸው ልዩነት ምንድን ነው?
ያላቸው ሁሉም ፈትሎች ናቸው። ሁሉም ፈትል ሆነው ይሄኛው size ኡ አሁን ለምሳሌ አነስ ይላል። Size ኡ ትንሽ ቀነስ ያለ ነው። ይሄ ደግሞ በጣም ትልቅና ጥበቡ ደግሞ ውስብስብ የሆነ ጋቢ ነው። አየሽው ጥበቡ እንዴት እንደሚያምር? አዎ፣ መስፋቱ ብቻ አይደለም፣ እዚህ ጋር ፈርጡን ምናምን ይኸው ከዚህኛው በጣም ብዙ difference አለው፣ ብዙ ልዩነት አለው። ይሄ ደግሞ ከዚህ ደግሞ ትንሽ quality ው ደግሞ ትንሽ ወረድ ያለ ነው። Size ኡም እንደዚሁ እንደ እንትናቸው እንደ ጥበብነታቸው ማለት ነው። ይሄ ለምሳሌ በጣም ትልቅ ነው። Size ኡን ማየትም ይቻላል።
Size ኣቸውን በምንድን ነው የምናውቀው?
Size ኣቸው በሜትር በክንድ ነው የምንለካው። የጋቢያው መለኪያ ይሄ አሁን 8 ክንድ ነው። 8 ክንድ ነው የሚባለው። አዎ 8 ክንድ ጋቢ ነው የሚባለው። ይሄ አሁን ለምሳሌ 7 ክንድ ነው። ይሄ ደግሞ 6 ተኩል ምናምን ይሆናል። ዋጋውም እንደዛው difference አለው፣ ልዩነት አለው። ዋጋም ልዩነት አላቸው።
ስለዚህ እስቲ 7 ክንድ ካልከውን ጀምርና
ይሄ 8 ክንድ ነው። 8 ክንድ ነው። ይሄ
እሺ 8 ክንድ ካልከውን ጀምርና ይሄ እስቲ እስከ ስንት ድረስ ይፈጃል?
ይሄ 4500 ብር ድረስ፣ 4500 ድረስ ነው።
ይሄኛው ደግሞ ከክንዱን ጀምርና ስንት ክንድ ነው?
ይሄ 6 ክንድ 6 ክንድ ተኩል ምናምን አካባቢ ነው የዚህ ማለት ነው። ትንሽ አነስ ይላል። እንትኑም ደግሞ ፈትሉም ትንሽ ቀጭን ፈትል ነው የሚባለው የዚህ፣ ያ ወፍራም ፈትል ነው።
ዋጋው የሱ እስከ ስንት ነው?
የዚህ እስከ 2800 ብር ድረስ። አዎ።
በጣም አሪፍ። እሺ
ይሄ ደግሞ ከዛ ከትልቁ ትንሽ መለስ ያለ ነው። ፈትሉም እንደዛው እንደዛኛው አይነት አንድ አይነት ነው። ጥበቡ ብቻ ትንሽ ጠበብ ይላል። አዎ የፈትል ልዩነት የላቸውም። ፈትል ናቸው በአጠቃላይ ጋቢዎች ያሉ። ይሄ ጥበቡ ትንሽ አነስ ይላል። የዚህ ዋጋ ደግሞ እስከ 3000 ብር፣ 3000 ብር ድረስ ነው።
በጣም አሪፍ። እንግዲህ ተመልካቾቻችን በዚህ ክረምት የሚያሞቋችሁን ጋቢዎች እያሳየናችሁ እንቀጥላለን። ተከተሉ። እሺ፣ በዛኛው እንሂድ።
እነኚህ ደግሞ አሉን የተለያዩ ጋቢዎች ናቸው። በልሙጥ ከፈለጉ፣ ጥበብ የሌለው ከፈለጉ እንደዚህ አለን። ምንም አይነት እንትን ልሙጥ እንዲሆን ከፈለጉ በእነኚህም አለን። እነኚህም አሉን የተለያዩ ጋቢዎች ማለት ነው። Size ኣቸውም አነስ ያለ ቀለል ያለ ጋቢ ሲፈልጉ ይምጡ። የጥበብ ልዩነት ነው ያላቸው።
ቀጠን ያለ ጥበብ ነው። ያ ደግሞ ሰፋ ባለ ጥበብ ነው። ተመልካቾቻችን እንደ ምርጫችሁ መታችሁ ማየት ትችላላችሁ። ለስጦታ በተለይ ደግሞ ለቤተሰብ ለስጦታ አዲስ ዓመት እንደመሆኑ መጠን አዲሱን ዓመት ደስ ብሏቸው እንዲቀበሉ ለእናት ለአባቶቻችሁ ስጦታ ሰጥታችሁ የምትመረቁበት እንዲሁም ደግሞ ክረምት ስለሆነ ደረብ አድርጋችሁ የምትሞቁበት ይሆናል ማለት ነው። እሺ እሱ ጋቢ ምንድን ነው የሚባለው?
እነኚህ ፈትሎች ናቸው። ሁሉም ፈትል ናቸው። ልሙጥ ነው፣ ጥበብ አይደለም። ይሄ እችኛዋ ጥበብ ነች። አይሻታለ ጥበብ በጥበብ ነው የተሰራችው። ይሄ ደግሞ ልሙጥ ነው። ዋጋቸው በእርግጥ ተመሳሳይ ነው። Size ኡ ይሄ ተለቅ ስለሚል የዋጋ ልዩነት የላቸውም።
ዋጋ ልዩነት
የላቸውም። የዲዛይን ልዩነት ነው ያላቸው።
በጣም አሪፍ። እስቲ በቀጭኖቹ ስለዚህ ዋጋቸው ስንት ነው?
እነኚህ እስከ 1800 ብር ድረስ።
800 ብር ድረስ ናቸው።
ሁሉም አንድ አይነት ናቸው።
እዚህ የተደረደሩት እንደዚህ ናቸው። እነኚህ ግን ይለያያሉ። ቀጭን።
እንግዲህ ተመልካቾቻችን በዳኒ ጥበብ ተገኝተን ካሏቸው ምርቶች በጣም በጥቂቱ በጣም በጥቂቱ በሚባል ደረጃ ለእናንተ አሳይተናችኋል። መታችሁ በእናንተ ምርጫ ደግሞ ብዙ ነገሮችን ያቀርቡላችኋል። አዲሱን ዓመት አምራችሁ ደምቃችሁ እንድትቀበሉ ያደርጓችኋል። ስለዚህ አድራሻቸውንና በምን እንደምታገኟቸው ከባለቤቱ እንሰማለን።
እንግዲህ ሽሮ ሜዳ መታችሁ ሽሮ ሜዳ አሲ ቤተሰብ የገበያ ማዕከል 9 ቁጥር ብትመጡና ብትጎበኙን ደስ ይለናል።
በተጨማሪ ደግሞ ያላችሁን የ social media።
አዎ፣ ቴሌግራም፣ ኢንስታግራም ዳኒ ጥበብ ብላችሁ ቴሌግራም ላይ ብትፈልጉ group አለ፣ በዛ ላይ ታገኙናላችሁ። ስልካችን 0978 66 58 62 ነው። መታችሁ ጎብኙን። አሪፍ አሪፍ ልብሶች እናለብሳችኋለን። ደግሞም በተጨማሪ በቶፕ ገበያ በኩል ብትመጡ በጣም ብዙ discount አለው ብዙ አስተያየት እናደርግላችኋለን።
ታገኛላችሁ።
አሪፍ ነገር እናለብሳችኋለን።
ስለዚህ ተመልካቾቻችን ቶፕ ገበያን እየተከተላችሁ ከቶፕ ገበያ ነው የመጣ ነው እያላችሁ discount ኦችን እያገኛችሁ ለአዲስ ዓመት እንደዚህ ደምቃችሁ አሸብርቃችሁ እንድትታዩ እንጋብዛችኋለን። ለዛሬ ይሄን ይመስላል። እናመሰግናለን።